በመንግስትና በእስክንድር ነጋ በሚመራው የአማራ ፋኖ ህዝባዊ ድርጅት መካከል ወደ ድርድር ሊወስዱ ይችላሉ የተባሉ ቅድመ ውይይቶች መደረጋቸውን ዋዜማ ሰምታለች። ተወካዮቻቸውን ካሳወቁ በኋላ ባልታወቀ ምክንያት ተሳትፏቸውን ያቆሙ የፋኖ ክንፎች መኖራቸውንም ሰምተናል። ይህን መረጃ ዘርዘር አድርገን በቀዳሚነት እናደርሳችኋለን። ዛሬም መቀሌ ሰልፈኞቿን አስተናግዳለች። የዛሬዎቹ ሰልፈኞች ከጌታቸው ረዳ ጎን ነን ብለዋል። መረጃውን ይዘናል፣ ሰሙታላችሁ። የኦሮሚያዋ ሸገር ከተማ ነዋሪዎቿ በግብር ስም በምንጠየቀው ገንዘብ እጅጉን ተማረናል ሲሉ ለዋዜማ ተናግረዋል። ነዋሪዎቹ ምን ገጠማቸው? መረጃውን አሰባስበናል፣ ታደምጡታላችሁ። የአፈር ማዳበሪያ በኩንታል ከ3000 ብር በላይ ጨምሮ 8000 ብር መድረሱ አርሶ አደሩን አስመርሯል ተብሏል። ተተክለዋል የተባሉ ችግኞች ቁጥርም ጥያቄ ተነስቶበታል። ከዛሬው የእንደራሴዎች ምክር ቤት የሰማናቸውን መረጃዎች አጠር አድርገን ይዘናል። በሰዓቱ ወደ እናንተ ይደርሳል። መረጃዎቹን ወደ እናንተ በማድረስ በኩል ኢዮብ ተስፋዬ አብሬያችሁ ቆይታ አደርጋለሁ። አብራችሁን ሁኑ። በመንግስትና በተወሰኑ የፋኖ ታጣቂ ቡድኖች መካከል የተደረገው የመጀመሪያው የድርድር ማመቻቸት ሙከራ የተሳካ እንደነበር በጉዳዩ የተሳተፉ የዲፕሎማቲክ ምንጭ ለዋዜማ ተናግረዋል። ስለ ውይይቱ ዝርዝር ይዘትና አንዳንድ ደህንነትን አደጋ ላይ የሚጥሉ መረጃዎችን መናገር እንደማይፈልጉ የገለጹት እኚሁ የዲፕሎማቲክ ምንጫችን ከፋኖ ታጣቂዎች መካከል አንዱ የፋኖ ክንፍ ከወከላቸው አባላት ጋር ውይይት ተደርጓል ብለውናል። ከሌሎች ሁለት የፋኖ ክንፎች ጋርም ውይይት ለማድረግ ጅምሮች መኖራቸውን የጠቀሱት ምንጩ በውይይቱ ለመግፋት ግን መደነቃቀፎች እንደገጠሙ ነግረውናል። ዋዜማም ባደረገችው ማጣራት የመጀመሪያው የድርድር ቅድመ ውይይት የተካሄደው በእስክንድር ነጋ ከሚመራው የአማራ ፋኖ ህዝባዊ ድርጅት ተወካዮች ጋር እንደነበር ተረድታለች። የአሜሪካ ኤምባሲ፣ የአውሮፓ ህብረት፣ የአፍሪካ ህብረትና የኢጋድ ተወካዮችን ያካተተው የዲፕሎማቲክ ልዑካን ቡድኑ የአማራ ፋኖ ህዝባዊ ድርጅት ተወካዮችን ያነጋገረው በመንግስት እውቅና መሆኑንም ዋዜማ ተረድታለች። የዲፕሎማቲክ ቡድኑ ሁሉንም የፋኖ ታጣቂዎች አንድ ላይ ለማነጋገር ፍላጎት ቢኖረውም ለውይይቱ ፍላጎት ካሳዩና ተወካዮቻቸውን ካሳወቁ በኋላ ባልታወቀ ምክንያት ተሳትፏቸውን ያቆሙ የፋኖ ክንፎች መኖራቸውን ያሰባሰብነው መረጃ ያመለክታል። አንዳንድ የፋኖ ክንፎች ጉዳዩ መልክ እስኪይዝ ድረስ ከዲፕሎማቲክ ማህበረሰቡ ጋር ያላቸው ግንኙነት በምስጢር እንዲያዝ እንደሚፈልጉም አመልክተዋል። በመንግስት በኩል የፋኖ ታጣቂዎች አንድ ሆነው ለድርድር መቀመጥ ካልቻሉ በተናጥልም ቢሆን መደራደር ከፈለጉ ቡድኖች ጋር ለመደራደር ፍላጎት እንዳለው ቀደም ብሎ ማሳወቁ ይታወሳል። ይሁን እንጂ በዲፕሎማቲክ ማህበረሰቡ በኩል የተናጥል ንግግሩ የክልሉን ግጭት ማስቆም ይችል እንደሆነ ገምግሞ ስለ ቀጣይ ድርድር ውሳኔ ላይ ሊደርስ እንደሚችልም ሰምተናል። የዲፕሎማቲክ ማህበረሰቡ ለመጀመሪያ ጊዜ የፋኖ ታጣቂዎችን ለማነጋገር ፍላጎት ያሳየው በአማራ ክልል ሰላም ካውንስል በኩል መሆኑ ይታወሳል። ከ2 ወራት ገደማ በፊት በዚሁ ምክር ቤት በኩል ሁሉንም የፋኖ ክንፎች ያካተተ ተወካይ ቡድን ከዲፕሎማቲክ ማህበረሰቡ ጋር እንዲነጋገር ሙከራ ተደርጎ ነበር። ይሁን እንጂ በተለያዩ የአደረጃጀት ክንፍ የተከፋፈሉት የፋኖ ታጣቂዎች በጋራ ለመነጋገር ባለመስማማታቸው የማነጋገር ሙከራው ሳይሳካ መቅረቱን የምክር ቤቱ የዋዜማ ምንጮች ተናግረዋል። መንግስትና የፋኖ ታጣቂዎች ወደ ድርድር እንዲመጡ የማመቻቸትን ሚና ለመጫወት የተቋቋመው የአማራ ክልል ሰላም ምክር ቤትም በአሁኑ ወቅት እንቅስቃሴውን አቁሞ ሁኔታዎችን በአንክሮ እየተከታተለ መሆኑን እነዚሁ የዋዜማ ምንጮች ጠቁመዋል። ምክር ቤቱ እንቅስቃሴውን ለመግታት የተገደደው በሁለቱም ተፋላሚ ወገኖች በኩል አለመተማመንና ድርድርን በቁርጠኝነት የመቀበል ቸልተኝነት ስለገጠመው ነው ተብሏል። ምክር ቤቱ አሜሪካን ጨምሮ ከዲፕሎማቲክ ማህበረሰቡ በኩል ተቀባይነት ያገኘ ቢሆንም ባለፉት 7 ወራት የተቋቋመለትን ሁለቱን ወገኖች ወደ ድርድር የማምጣት ዓላማን ማሳካት አልቻለም። ያም ሆኖ ግን የፋኖ ታጣቂዎች መሪዎችንና ዲፕሎማቲክ ማህበረሰቡን ለማነጋገር ያደረገው ጥረት ያልተሳካለት ምክር ቤቱ አሁን የዲፕሎማቲክ ማህበረሰቡ ተወካዮች ያደረጉትን ምስጢራዊ የተባለውን ውይይት በማመቻቸት ሂደቱ ግን እንደሌለበት ዋዜማ ከምክር ቤቱ ምንጮቿ ተረድታለች። ዛሬ ረፋድ ላይ በመቀሌ ከተማ የክልሉን ጊዜያዊ አስተዳደር የሚደግፍ ሰልፍ ተካሂዷል። በሰልፉ ከከተማዋ ነዋሪዎች በተጨማሪ በመቀሌ ዙሪያ ካሉ የገጠር ቀበሌዎች በሲኖትራክ መኪና ተጭነው የመጡ በርካታ ነዋሪዎች በሰልፉ መሳተፋቸውን ዋዜማ ሰምታለች። በዛሬው ማለዳ ለሰልፍ የወጡት ነዋሪዎች በቅርቡ በጦር መኮንኖቹ የተላለፈውን ውሳኔ እንደሚቃወሙና ጊዜያዊ አስተዳደሩን ለማፍረስ የሚደረጉ ሙከራዎችን እንደሚያወግዙ ገልጸዋል ተብሏል። ትላንትናም በተመሳሳይ በደብረጽዮን ገብረ ሚካኤል የሚመራውን የህወሓት ቡድን የሚደግፍ ሰላማዊ ሰልፍ መቀሌን ጨምሮ በሌሎችም ከተሞች ተካሂዷል። ትላንት በመቀሌ በነበረው በደብረጽዮን የሚመራውን ቡድን የሚደግፍ ሰልፍ የሰልፉ አስተባባሪዎች ቤት ለቤት እየዞሩ ነዋሪዎችን ለሰልፍ እንዲወጡ ሲያሳስቡ ነበርም ተብሏል። በዚህኛው ሰልፍም ጊዜያዊ አስተዳደሩ በህወሓት እንዲመራ፣ የፕሪቶሪያው ስምምነት በቶሎ ተግባራዊ እንዲደረግ፣ በጥቅሉ ህወሓትን የሚደግፉና ጊዜያዊ አስተዳደሩን የሚቃወሙ መፈክሮች መደመጣቸው ታውቋል። በትላንትናው ዕለት ከደቡባዊ ትግራይ አካባቢዎች ውጪ ባሉ እንደ አዲግራት፣ አድዋ፣ ሽሬ፣ ውቅሮ ከተሞች የሰራዊቱን አዛዦችና በደብረ ጽዮን የሚመራውን የህወሓት ክንፍ የሚደግፉ ሰልፎች ተካሂደዋል። በደቡባዊ ትግራይ አካባቢዎች ደግሞ ከትላንትና በስቲያ ጌታቸው ረዳ የሚመሩትን ጊዜያዊ አስተዳደር የሚደግፍ ሰልፍ በነዋሪዎቹ መካሄዱ ይታወሳል። በክልሉ ከአርብ ዕለት ጀምሮ ጊዜያዊ አስተዳደሩንና በደብረ ጽዮን የሚመራውን ህወሓት በመደገፍ ነዋሪዎች በተደጋጋሚ ሰልፍ እየወጡ ይገኛሉ። የክልሉ ፖሊስ ኮሚሽን ሰሞኑን በመቀሌ ከተማ የድጋፍም ሆነ የተቃውሞ ሰልፎች እንዳይካሄዱ መከልከሉን አስታውቆ የነበረ ቢሆንም ነዋሪዎች ሰልፍ መውጣታቸውን ቀጥለዋል። ዋዜማ ያነጋገረቻቸው ነዋሪዎች በመቀሌ ከተማ በነዋሪዎች ዘንድ በሁለቱ ወገኖች መካከል ግጭት ይፈጠራል የሚል ስጋት መኖሩን ተናግረዋል። በዚህም ከወትሮ በበለጠ ነዋሪው ከባንኮች ገንዘብ ወጪ እያደረገ መሆኑን ማስታወቃቸውን ጠቅሰዋል። ጌታቸው ረዳ የሚመሩት የትግራይ ክልል ጊዜያዊ አስተዳደር ባለፈው ሳምንት በሰራዊቱ አዛዦች የተሰጠውን መግለጫ በሕግም በሞራልም ተቀባይነት የሌለው የመንግስት ግልበጣ ነው በማለት ወቅሷል። የፌዴራል መንግስቱ በክልሉ ምርጫ ተካሂዶ መደበኛ አስተዳደር እስኪቋቋም ድረስ ለውጥ እንደማይኖር ሲገልጽ ቆይቷል። በኦሮሚያ ክልል የሸገር ከተማ አስተዳደር የገላን ጉዳ ክፍለ ከተማ ነዋሪዎች በግብር ስም በየጊዜው ክፈሉ የምንባለው ገንዘብ አማሮናል ሲሉ ለዋዜማ ተናግረዋል። በክፍለ ከተማው ለልማት ስራ፣ ለሚሊሻ፣ ለመኖሪያ ቤት ግብር በሚሉ ምክንያቶች ከፍተኛ ገንዘብ እንደሚሰበሰብ ዋዜማ ያነጋገረቻቸው የክፍለ ከተማው ነዋሪዎች አስረድተዋል። ሰበታንና ሌሎች የአዋሳኝ ከተማዎችን በስሩ በያዘው የገላን ጉዳ ክፍለ ከተማ በመምህርነት ሙያ ላይ የተሰማሩ አንድ ነዋሪ ከዚህ ቀደም በሚኖሩበት አካባቢ ለልማት ስራዎች የገንዘብ መዋጮ ማድረግ የተለመደ መሆኑን አስታውሰው አሁን ላይ ግን በተለየ መልኩ ከነዋሪው ገንዘብ እንደሚሰበሰብ ገልጸዋል። ከባለፈው ዓመት ግንቦት ወር 2016 ዓ.ም ጀምሮ እስከ ሐምሌ ወር 2016 ዓ.ም መጨረሻ ባሉት ወራት ብቻ 10,000 ብር ለመንግስት መክፈላቸውንም ለዋዜማ ተናግረዋል። እኚሁ ነዋሪ 4500 ብር የከፈሉት ደረሰኝ ይዘው በየመኖሪያ ቤቱ ብር ሲሰበስቡ ለነበሩ ግለሰቦች ሲሆን ቀሪውን 5500 ብር ደግሞ በሲንቄ ባንክ በኩል መክፈላቸውን አስረድተዋል። ከቀበሌ መምጣታቸውን ተናግረው ከነዋሪው ገንዘብ ሲሰበስቡ የነበሩት ግለሰቦች ክፍያውን ባልፈጸሙ ሰዎች የቤት አጥርና በር ላይ የቀይ ቀለም ምልክት ሲያደርጉ እንደነበርም ዋዜማ ሰምታለች። መምህሩም ገንዘቡን ካልከፈልኩ መኖሪያ ቤቴ ሊፈርስ ይችላል በሚል ስጋት የተጠየቁትን ገንዘብ እንደከፈሉ ተናግረዋል። መምህሩ ይህን ገንዘብ ሲከፍሉ ከሲንቄ ባንክም ሆነ ከቀበሌ ተወክለናል ካሉት ግለሰቦች ስለተሰጣቸው ደረሰኝ ሲናገሩ ማተምም ሆነ ምንም ነገር የሌለው ነው ሲሉ የክፍያ ደረሰኙ ሕጋዊነት ላይ ጥርጣሬያቸውን አጋርተዋል። እንደ መምህሩ ሁሉ የልማትና የግብር እየተባለ የምንከፍለው ገንዘብ ከአቅም በላይ ሆኗል ያሉት ደግሞ በሹፍርና ሙያ ላይ የተሰማሩ ሌላ የክፍለ ከተማው ነዋሪ ናቸው። ከ15 ዓመት በላይ በኖሩበት አካባቢ ነዋሪው በራሱ አቅም የፈቀደውን እያዋጣ የልማት ስራዎችን እንደሚሰራ ያስታወሱት እኚሁ የዋዜማ ምንጭ፣ ሆኖም አሁን ላይ ከመንግስት የመጣ ነው በሚል እየከፈሉት ያለው ገንዘብ ከአቅም በላይ ሆኖብናል ብለዋል። ካለፈው ዓመት አጋማሽ ጀምሮ በመኖሪያ አካባቢያቸው የሚገኙ በርካታ ሰነድ አልባ መኖሪያ ቤቶች መፍረሳቸውን ተከትሎ እርሳቸውም የሚኖሩበት ሰነድ አልባ ቤት እንዳይፈርስባቸው በመስጋት የተጠየቁትን ግብርና መዋጮ እንደሚከፍሉም ተናግረዋል። ነዋሪዎቹ ሕገ ወጥ ነው ስላሉት ክፍያ ሰብሳቢዎች ሲናገሩ ካልከፈልክ እመጣብሃለሁ ይልሃል፣ ከምትመጣብኝ እሺ ብለህ ትከፍላለህ ሲሉ ያሉበትን ሁኔታ ለዋዜማ አስረድተዋል። እኔ ግብር ከፍዬ አውቃለሁ፣ እናም ክፍያ ሲፈጸም የራሱ ሂደት አለው የሚሉት እኚሁ ነዋሪ፣ እዚህ ግን ደረሰኝ የያዙ ሰዎች ናቸው በየቤቱ እየዞሩ ክፍያውን በጥሬ ገንዘብ የሚሰበስቡት ሲሉ ይናገራሉ። ከዚያ ባለፈም ገንዘቡን ካልከፈልክ ቅጣት ይጣልብሃል ሲሉም ስጋታቸውን አጋርተዋል። ነዋሪዎቹ የተሰጧቸውን የክፍያ ደረሰኞች በኦሮሚያ ክልላዊ መንግስት መስተዳድር የገንዘብ ቢሮ የገቢ ደረሰኝ የሚል ጽሑፍ እንደሰፈረባቸው ዋዜማ ከደረሰኞቹ ተመልክታለች። ከዚህ በተጨማሪም በደረሰኞቹ ላይ የከፋይ ስም፣ አድራሻና የገንዘብ መጠን ከመገለጹ ውጪ የገንዘብ ተቀባዩም ሆነ የተቋም ስም እንዳልተጻፈበት ተመልክተናል። ሕጋዊ ማህተምም በደረሰኙ ላይ አለመኖሩም ተረድተናል።
የአፈር ማዳበሪያ በኩንታል 8000 ብር መድረሱ አርሶ አደሩን አስመርሯል ተብሏል። የአፈር ማዳበሪያ ምንም እንኳን ድጎማ ቢደረግበትም በኩንታል ይሸጥ ከነበረበት 5000 ብር ገደማ አሁን ከ8000 ብር በላይ መሸጡ አርሶ አደሩን እያስመረረ በመሆኑ ግብርና ሚኒስቴር ምን እንዳሰበ የሕዝብ ተወካዮች ምክር ቤት አባላት ጥያቄ ማቅረባቸው ተሰምቷል። የሕዝብ ተወካዮች ምክር ቤት ዛሬ ጥር 19 2017 ዓ.ም የግብርና ሚኒስቴርን የ6 ወር ሪፖርት ባደመጠበት ወቅት በርካታ ጥያቄዎች ተነስተዋል። 8000 ብር ደርሷል ከተባለው የማዳበሪያ ዋጋ መናር በተጨማሪ የመኸርና የበልግ ወቅት ተጠቃሚ የሆነው የማዕከላዊ ኢትዮጵያ ክልል ጉራጌ ዞን ላለፉት 3 ዓመታት የማዳበሪያ አቅርቦት በወቅቱ ባለማግኘቱ በህገወጥ ነጋዴዎች እየተበዘበዘ ስለመሆኑ ከእንደራሴዎቹ ሲነሳ ተሰምቷል። ለእነዚህ መሰል ጥያቄዎች ምላሽ የሰጡት የግብርና ሚኒስትሩ ግርማ አመንቴ መንግስት በዘንድሮ በጀት ዓመት 1.3 ቢሊዮን ዶላር በመመደብ 24 ሚሊዮን ኩንታል የአፈር ማዳበሪያ ለመግዛት በእቅድ መያዙን ተናግረዋል። እስካሁን 3 ሚሊዮን ኩንታል ጅቡቲ ደርሷል ያሉት ሚኒስትሩ ከባለፈው ዓመት ሳይሰራጭ የተረፈ 5.7 ሚሊዮን ኩንታል ማዳበሪያም ለአርሶ አደሩ እየቀረበ ነው ብለዋል። በቡና ንግድ ላይ ያለውን ገበያ መንግስት ባለመቆጣጠሩ ግብይቱ በደላላ የተጣራ ከመሆኑ ባለፈ መነሻ የግዢ ዋጋው ጭምር በደላላ በመወሰኑ አምራቾችና መንግስት ከቡና ንግድ አለመጠቀማቸውንም የምክር ቤቱ አባላት ሲያነሱ ተደምጠዋል። በመሰል የመንግስት ተቋማት ሪፖርቶች ላይ ጠንከር ያሉ ጥያቄዎችን ሲያነሱ የሚስተዋሉት የአብኑ ተወካይ ደሳለኝ ጫኔም ስንዴ አምራች አርሶ አደሮች ስንዴውን ካመረቱ በኋላ መንግስት በሚወስነው ዋጋ እንዲሸጡ መገደዳቸውን በማንሳት መንግስት የአርሶ አደሩን ምርት የገበያ ዋጋ የሚተምንበት ሁኔታ ምን አይነት ኢኮኖሚያዊ አመክንዮ ነው ሲሉ ተሰምተዋል። ደሳለኝ ያነሱት ሌላኛው ጥያቄ የአረንጓዴ አሻራ መርሃ ግብር ከተሰኘው መንግስታዊ እቅድ ጋር በተያያዘ ነበር። በቀደመው የክረምት ዘመን 7.5 ቢሊዮን ችግኞች በመትከል በአጠቃላይ በአረንጓዴ አሻራ የተተከለው ወደ 40 ቢሊዮን ችግኝ መድረሱ በየቀኑ 83.7 ሚሊዮን ችግኝ መትከል እንደተቻለ መገለጹ ነውና የተጋነነ አይደለም ወይ ሲሉ ጠይቀዋል። ሚኒስትር ግርማም በምላሻቸው መንግስት የቡናም ሆነ የስንዴ አምራቾችን የገበያ ዋጋ የሚተምንበት ምንም አይነት ስልጣን እንደሌለው በመጥቀስ ነገር ግን አርሶ አደሩ ተጠቃሚ እንዲሆን በማሰብ ዝቅተኛ የመሸጫ ዋጋ ተመን በሁለቱም ምርቶች ማውጣቱን ተናግረዋል። ሚኒስትሩ ዝቅተኛ የመሸጫ ዋጋ የተሰጠበትን ምክንያት አርሶ አደሩ ከተጠቀሰው በታች እንዳይሸጥ በማሰብና ከተጠቀሰው መነሻ ዋጋ በላይ ካገኘ ግን የመሸጥ መብት ያለው መሆኑን መረዳት ያስፈልጋል ሲሉ ተደምጠዋል። የችግኝ ተከላውን አስመልክቶ በደሳለኝ ጫኔ ተጋኗል ለተባለው ጥያቄ ምላሽ የሰጡት ሚኒስትሩ ግርማ በደሳለኝ ጫኔ ተጋኗል ለተባለው ጥያቄ ምላሽ የሰጡት ሚኒስትር ግርማ በአንድ ጀንበር ከ600 ሚሊዮን ችግኝ በላይ መትከል እንደሚቻል ማሳየት ተችሏል ሲሉ ምላሽ ያሉትን ሲጠቅሱ ተሰምተዋል። ከዚህ በተጨማሪም ትላልቆቹ የግብርና ምርምርና የእንስሳት ብዜት ማዕከላት የሆኑት የሆለታ፣ የጅማ፣ የቁልምሳና የቢሾፍቱ ማዕከላት የመሬት ይዞታቸው በከተማ አስተዳደሮችና በክልሎች እንደተወሰደባቸው ነው ተብሏል። ይህን ያለው የግብርና ጉዳዮች ቋሚ ኮሚቴ ሲሆን በአጠቃላይም 312 ሄክታር መሬታቸው በእነዚሁ ክልሎችና አስተዳደሮች መነጠቁን የክትትልና የቁጥጥር ምልከታ ባደረገበት ወቅት መመልከቱን ቋሚ ኮሚቴው ተናግሯል። ለዕለቱ ያዝናቸው መረጃዎቻችን እነዚህ ነበሩ። ተጨማሪ የዋዜማ ዜናዎችንና መረጃዎችን ዋዜማ ራዲዮ ብላችሁ በማህበራዊ ገጾቻችን ታገኛላችሁ። ጤና ይስጥልኝ።